ሰላም ውድና ተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? አለው አልሐምዱሊላህ። እናንተስ እንዴት ናችሁ? ሀባይብ ሁላችሁንም ሰላም ብያለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እና እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ ጉድ ነው ዘንድሮ። ሜሪ ተብዬው ምን እያደረገች ምን እየሰራች ነው ማለት ነው? በሩታና በአብርሽ መሀል ገብታ ምን እንድታደርግ ፈልጋ ነው? አብርሽን ፈልገሽው ነው እንዴ? ወይስ ደግሞ አትመጥናትም አላለችም? እስከ ዛሬ የት ነበርሽ ግን ይህንን ሁላ ሲያሳልፉ ማለት ነው? ዛሬ ነው እንደ እንደማይመጥናት ያወቅሽው ወይስ ደግሞስ ምን እያሰብሽ ነው ማለት ነው? የምር በሰው ህይወት ውስጥ ጣልቃ ባትገቡት ጥሩ ነው ይላለሁኝ። ግን ነገር ግን አብዛኛው ጊዜ ያኔ የሚሰራው ቪዲዮ ሁላ እውነት ነው ስትሉ prank ነው ስለሚባል ይሄ ምናልባት prank ከሆነ የሚያስጠላ እንዲሁም ደግሞ የምር ለተመልካች ክብር እንደሌላችሁ ነው የሚያስታውቅባችሁ ማለት ነው prank ከሆነ። ነገር ግን እውነት ከሆነ ይህ ነገር ማለት ነው ሜሪ ምን እንደፈለግሽ እኛ አናቅም። ምን ፈልገሽ ነው ግን ከነሱ ህይወት ውስጥ እየመጣሽ እየገባሽ ያለሽው ማለት ነው? አትመጥናትም አልሽ። እስከማይመጥናት እስካሁን የት ሄደሽ ነበር ግን? ዛሬ ነው እንዴ ሩታን አብርሽ እንደማይመጥናት ዛሬ ነው እንዴ አንቺ የምትነግሪው? እስከ ዛሬስ ይህንን 2 አመት ሙሉ የት ነበርሽ? የት ገብተሽ ነበር? አላየሽም ነበር ሩታን እንደማይመጥናት? ወይስ ደግሞስ ለሩታ ሌላ አዘጋጅተሽ አሁን እየመጣሽ ነው ማለት ነው? ወይስ አሁን ያኔ እንደማይመጥናት አብርሽና ሩታ እንደማይማጠኑ ዛሬ እያወቅሽ ነው? ወይስ የዛኔ ሩታንን አብርሽን አታውቂያቸው ነበር? አሁን ነው የምታውቂያቸው? ጠይብ የሩታና የአብርሽ ፍቅር እንዲሁ በትንሽ ነገር ወይም ደግሞ ማንም ሰው መሀላቸው ገብቶ እንዲለያዩበት ደረጃ አይደለም ያለው። ብዙ ነገር እንትና ሩታ ተሰድባለች አይደል እንዴ በጊዜው። ይህንን ደግሞ ሁላችንም እናውቃለን። የሴት አሰዳቢ፣ ለቤተሰቧ ክብር የሌላት ያኔ የምር ብዙ ነገር ተሰድባለች ሩታ ማለት ነው በአብርሽ ጉዳይ እንዲሁም በፍቅሯ ጉዳይ ማለት ነው። አብርሽን አፈቀርኩ በማለቷ ብዙ ነገር ተሰድባለች አይደል እንዴ? ይህንን ደግሞ አንቺም ታውቂያለሽ ይመስለኛል። መቼምስ ይህንን አታውቂም አልልም። አንቺም ታውቂያለሽ ማለት ነው። ያንን ሁላ የተሰደበችበትንና እኔ አንዳንዴ ሲናደድ እንዲሁ ወሬው ራሱ ነው የሚጠፋኝ። የተሰደበችበትና እንዲሁም ለቤተሰቧ ክብር የሌላት የሴት አሰዳቢ ስንት ነገር የላሏት ነገር አለ ማለት ነው። ይህንን ደግሞ ሁላችንን ጠንቅቀን እናውቃለን። ስለዚህ ምናልባት prank ካልሆነ ሜሪ የምትባዩ ማለት ነው። Prank ካልሆነ ይህ ነገር ሜሪ የምትባዩ የሰራሽው ነገር በጣም የሚያስጠላ እንዲሁም የምር ብቻ ምን እንደሚል አላውቅም። ነገር ግን prank ነው የምትሉ ከሆነ ይህ ነገር prank ከሆነ ጭራሽ ጭራሽ ለተመልካቻችሁ ክብር የሌላችሁ የዘቀጣችሁ ነው ሁላችሁም ማለት ነው። ምናልባት ይህንን ሲል prank ነው የምትሉ ከሆነ ይሄ ቪዲዮ ነገ ወይም ከነገ ወዲያ prank ነው ብላችሁ የምትመጡ ከሆነ በጣም የሚያስጠላ ለተመልካች ደግሞ ክብር እንደሌላችሁ ነው የሚያስታውቅባችሁ ማለት ነው። ነገር ግን ይህ ነገር እውነት ከሆነ prank ካልሆነ ይህ ነገር እውነት ከሆነ ሜሪ የምትባየው ማለት ነው አንቺ ምንድነሽ? ሰው አይደለሽ? ሴት አይደለሽ? ምንድነሽ ግን? ሰው የሆነ ሰው የምር ይህንን ያክል በሚፋቀር ሰው ይህንን ያክል በሚዋደድ ሰው መሀል ገብቶ አይቢጠብጥም ማለት ነው። ግን አንድን ሰው ሰው አይደለም የሚመራው። አንቺ ይህንን የሆነው የሊሆነው ብታወሪ ሩታ አንቺን የምትቀበል ተቀብላ ያንቺን ተቀብላ እሷ የምትቆጣ ከሆነ ይሄ ጅልነት ነው ማለት ነው። ግን ሩታ ብትመለሺ ጥሩ ነው። ለምን ያኔ ብዙ ነገር ተሰድበሻል አይደል እንዴ? ቤተሰቦችሽ ሳይቀሩ ማለት ነው። ቤተሰቦችሽ ሳይቀሩ ነው ያሰደብሻቸው። አንቺ ለራስሽ የተሰደብሽበት ማለት ነው በአብርሽ ምክንያት። አሁን ደግሞ ማንም ተራኛ ሰው ወይም ደግሞ ማንም ወረኛ እየመጣ እንዲህ ነው አብርሽ እንዲህ ሆነ፣ አብርሽ እንዲህ ነው፣ አብርሽ እንዲህ ነው ሲሉሽ ጠይብ ያኔ ያቺ አንድ ነገር ስትለሽ ያቺንም አምነሽ ነገሩ ይሄ ነገር እውነት ነው የምትይ ከሆነ አሁንም ደግሞ አንዷ እየመጣች ይህ ነገር እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው የምትለሽ ከሆነ አንቺ ያቺን ሰምተሽ ሰምተሽ ያኔ ቅጥል የምትይ ከሆነ፣ ከአብርሽ የምትጣይ ከሆነ ይህ ነገር እንዴት ነው? የምር የሚያስጠላ ነው። ያኔ በጊዜው እንኳን ራስሽን አልፈሽ ተርፈሽ ቤተሰቦችሽን፣ ያኔ በአንቺ ምክንያት ቤተሰቦችሽ ራሱ ተሰድበዋል አይደል? አንቺም ደግሞ የሴት አሰዳቢ ተብለሽ ብዙ ነገር ተሰድበሻል አይደል? ስለዚህ ይሄንን የሩታንና የአብርሽን ነገር እንደ ቀልድ ወይም ደግሞ እንደ ማንኛውም ትዳር ባታዩ ጥሩ ነው ብዬ ነው ማስበው። የምር እንዲሁስ ደግሞ በመሀል መሀል ያኔ አንድ ያህል ቆይታችሁ ቆይታችሁ ወይስ prank የምትሰሩ ከሆነ በጣም የሚያስጠላ፣ ያኔ ለተመልካች ክብር የሌላችሁ ያስመስልባችኋል ይህ ነገር ማለት ነው። የሩታና የአብርሽ ትዳር ወይም ደግሞ ፍቅር ብዙ መስዋዕትነት ስለተከፈለባት እንዲሁም ማንኛችንም በእነሱ መካከል ባንገባ ያኔ ጥሩ ነው ብዬ ነው ያኔ አስባለሁ። ለምን ወንድም ቢሆን ያው ዞሮ ዞሮ የማይቀር ነገር ነው። ሴትም እኛ ብንሆን ዞሮ ዞሮ የማይቀር ነገር ነው። ስለዚህ በመሀላቸው እየገባን ለምን የሆነው አልሆነው ያኔ እንበጣብጣለን ማለት ነው። የምር ጥሩ አይደለም። የምር በጣም የሚያስጠላ ነገር ነው። አንቺ ሜሪ ማለት ነው። ምን አስበሽ ነው? ቆይ ግን እስከ ዛሬ እስከማይመጥናት አብርሽን ዛሬ ነው እንደ ተመለከሽው? ዛሬ ነው እንደ ያየሽው? ሩታንስ ዛሬ ነው እንደ ያየሽው? አሁን ያኔ ብዙ ነገር እየተባሉ ብዙ ነገር እየተሰደቡ አይደል እንዴ? ያንን ደግሞ ለማጣላት መካከል ላይ መግባት ተገቢ ነው ብዬ አላስብም። የምር በጣም የሚያስጠላ ነገር ነው። ለማንኛውም እኔ አንዳንዴ አላወራም ቢል ለራሱ የሆነ እናንተ እንትን የሚያደርጋችሁ ነገር ይኖርበታል ማለት ነው። ስለዚህ ሜሪ የምትባዩ ታይማ እባክሽን ይህንን አውቀሽ ከሆነ የምትሰሪው ከሆነ ሩታን ብዙ ተሰድባለች፣ ብዙ ነገር ተብላለች። አልፋ ተርፋ ቤተሰቦቿን አሰድባለች። በሷ ምክንያት ቤተሰቦቿ ተሰድበዋል። ስለዚህ ይህንን ያክል መስዋዕትነት ተከፈለችበትን ፍቅርዋን አታብላሹባት፣ የሆነው የሆነው እያወራችሁ ማለት ነው። ሩታ ደግሞ ዝም ብለሽ ያኔ ማንም እየመጣ እንዲሆና እንዲሆና ሲለሽ አንቺ ደግሞ እንደ ጋዝ ብቅ ድፍ እንደትይ ማለት ነው። ኸይር ያኔ ቤት ቁጭ ብላችሁ ማውራት አትችሉም። ያኔ ቤት ቁጭ ብላችሁ ይሄ እንዴት ነው ይሄ እንዴት ነው ማለት አትችሉም። ያኔ ብዙ ነገር ተብለሻል አይደል አንቺ በጊዜው ማለት ነው። ስለዚህ ማንም የሆነ ነገር ብላኝ ማንም የሆነ ነገር አወራ ቢለሽ እንትን በቲ ጥሩ ነው ብዬ አስባለሁኝ። ለማንኛውም ሁላችሁንም አመሰግናለሁኝ። ይቅርታ ስሜታዊ ስለሆንኩኝ። ያኔ ሩታ ብዙ ተሰድባለች። ስለዚህ የሩታና የአብርሽ ነገር ደግሞ እንዲሁ እንደዋዛ የሚበተን ነገር አይመስለኝም። ግን ደግሞ prank ከሆነ የምር በጣም የሚያስጠላ ነው። እውነት ከሆነ ደግሞ ሜሪ የምትባዩ ተመለሺ፣ እንዲሁ በሰው ህይወት ጣልቃ አትግቢ ማለት ነው። ለማንኛውም ሁላችሁንም አመሰግናለሁኝ። ይቅርታ ትንሽ ስሜታዊ ሆንኩኝ። ያኔ ያለው ያኔ ቪዲዮውን አይቼ እስከ መጨረሻው እያየሁኝ የሆነ ብቻ አላቅም ምን እንደሚላችሁ ማለት ነው። ለማንኛውም ለቤት አዲስ ሆናችሁ ቤተሰብ አድርጉኝ። ነባሮች ያው እንደተለመደ like፣ share በማድረግ ቤተሰብ ሆኑ። ሁላችሁንም ከልብ አመሰግናለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እና እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ቸር ቆዩልኝ። Bye bye።